ሰራተኛ የሆነችው ቤቲ በጽዳት ስራዋ ላይ በነበረችበት ወቅት አሰሪዋ ወይዘሮ አንድሪያ ያላጸዳችው ነገር ካለ ለመመልከት ትመጣለች። አንድሪያም በጣቷ ጠረጴዛውን በመጥረግ አቧራ እንዳለው ስታሳያት ቤቲ አሁን እሱን ላጸዳው ነበረ በማለት እየተርበተበተች ለማስረዳት ትሞክራለች። አንድሪያም የምከፍልሽ እንድትሳሳች አይደለም፣ ስራሽን ላለማጣት ከፈለግሽ በትክክል ስሪ በማለት እየጠጣች የነበረውን ወይን ቤቲ ያጸዳችው ጠረጴዛ ላይ ትደፋዋለች። እሷም ከዚህ ጋር ማጽዳት አለብሽ በማለት በንቀት ስታሳያት ቤቲም እሺ ወይዘሮ አንድሪያ ይቅርታ ስራዬን አሻሽላለሁ በማለት በፍርሃት ትመልስላታለች። አንድሪያም ጥሩ፣ ስራሽን ስትጨርሺ ሌላ ወይን አምጪልኝ፣ ቶሎ በይ ፍጠኚ፣ ወደ ስራሽ ተመለሺ በማለት ታዛታለች። የአንድሪያ ልጅ የሆነው ካርልም የእናቱን ድርጊት በመመልከቱ ተናዶ እማዬ ምን ማድረግሽ ነው በማለት ከተቆጣት በኋላ ቆይ ፎጣ ላምጣልሽ በማለት ቤቲን ለማገዝ ይሞክራል። ፎጣውንም ለማምጣት ሲሞክር እናቱ ራስን በእሷ ደረጃ ዝቅ አታድርግ፣ ሂድና ጥና ወይም የራስን ስራ ስራ፣ እቺ ቆሻሻ ሰራተኛ ስራዋን እንድትሰራ ተዋት በማለት እንዲሄድ ታደርገዋለች። ቤቲም በሀሳቧ እንደ አንድሪያ አይነት ሰዎች ለምን ሰዎችን እንደ ቆሻሻ እንደሚያዩ አይገባኝም፣ በእኔና በእሷ መካከል ያለው ልዩነት በባንካችን ውስጥ ያለው የገንዘብ መጠን ብቻ ነው በማለት ያዘጋጀችላትን መጠጥ ከሰጠቻት በኋላ ካርልን በመመልከት ካርል ግን ጥሩ ሰው ይመስላል፣ በተመሳሳይ አንድ ላይ ብንሆን እንኳን ህይወታችን በጣም የተለየ ነው በማለት ለራሷ ትናገራለች። ስራዋን ካጠናቀቀች በኋላ ወይዘሮ አንድሪያን ለማናገር ይህ አያቅትሽም ቤቲ፣ ሄደሽ ጠይቂያት በማለት ራሷን ታደፋፍራለች። ቤቲም በፍርሃት እየተንቀጠቀጠች ከሄደች በኋላ ወይዘሮ አንድሪያ በማለት ስትጠራት አንድሪያም ምን ፈለግሽ? እኔ ስራ የሚበዛብኝ ሴት ነኝ በማለት ትመልስላታለች። እሷም የዚህን ወር ክፍዬን ቀደም ብዬ መውሰድ እችል እንደሆነ ልጠይቅሽ ነበረ በማለት ስትጠይቃት አንድሪያም ምንም ሳታንገራግር አይሆንም በማለት ትመለስላታለች። ቤቲም ወደ እርሷ በመቅረብ እባክሽ ለእናቴን የፈለግኩት በጣም ታማለች፣ እናም ለሕክምና ገንዘብ ያስፈልገኛል በማለት ብትማጸናትም አንድሪያም ለእሱ የተሻለ እቅድ ማዘጋጀት ነበረብሽ፣ ምናልባት ከሞተች በኋላ ብዙ ገንዘብ ላያስፈልግሽ ይችላል፣ አሁን ከዚህ ውጭልኝ በማለት ስሜቷን በሚነካ መልኩ ትናገራታለች። አማራጭ ያጣችው ቤቲም በመጸዳጫ ቤት ውስጥ ሆና እያነባች አሁን ይህን ሁሉ ሕክምና እንዴት እንደምሸፍን አላውቅም፣ እናቴን ማጣት አልችልም በማለት ስትናገር ካርል መምጣቱን ትመለከታለች። እሷም ይቅርታ በማለት ማልቀስ ለማቆም ስትሞክር ካርል ችግር የለውም ደህና ነሽ ግን ስለ እናትሽ የሆነ ነገር ሰምቼ ነበረ በማለት ይጠይቃታል። ቤቲም እንባዋን እየጠራረገች ደህና ነኝ፣ ሁሉም ነገር ሰላም ነው፣ አሁን ወደ ስራ መመለስ አለብኝ በማለት ትታው ትሄዳለች። ካርልም ወደ እናቱ በመሄድ እማዬ ምንድነው ችግርሽ በማለት በንዴት ሲጠይቃት እሷም ይቅርታ ይሄ እናትህን የምታናግርበት መንገድ አይደለም በማለት ትቆጣዋለች። ካርልም ማንም ሁኚ ማን ሰራተኛሽን የምታዋሪው በዚያ መንገድ መሆን የለበትም በማለት ሲናገር እሷም ስለ ቤቲ ነው የምታወራው፣ ደሞዟን ቅድሚያ እንድሰጣት ጠየቀችኝ። እናም ገንዘብ አጥፊ ሰው እንደሆነች ግልጽ ነው። እናም ጎበዝ እንድትሆን ላደርጋት ነው የሞከርኩት በማለት በንቀት ትናገራለች። ካርልም ሌላኛው ክፍል ውስጥ እያለቀሰች እንዳገኛት ለማስረዳት ሲሞክር እሷም ይህ ምን አይነት ስርዓት አልበኝነት ነው? ስለነገርከኝ አመሰግናለሁ፣ ደሞዟን እቀንስባታለሁ በማለት ትመልስለታለች። ካርልም ምን አይሆንም እማዬ፣ ቤቲ በምትሰራው ስራ በጣም ጎበዝ ናት፣ አንቺ ነሽ አሁን መጥፎ አሰሪ እየሆንሽ ያለሽው በማለት ሲናገር እሷም ተመልከት ገና ምንም ማታውቅ ልጅ እንደሆንኩ አውቃለሁ፣ ግን በዚህ ዓለም ላይ ሁለት አይነት ሰዎች አሉ፣ እንደ እኔ አይነት ሰዎችና እንደ ቤቲ አይነት ሰዎች ናቸው። እንደኔ አይነት ሰዎች ጠንካራ፣ ስኬታማና እችል ዓለም የሚመሩ ሲሆኑ እንደ ቤቲ አይነት ሰዎች ደግሞ ሰነፍ፣ ድሃና ለእንደኔ አይነት ሰዎች የመወጣጫ መሰላሎች ናቸው። አንተስ ምን አይነት ሰው መሆን ነው የምትፈልገው? ካርል ይችን ዓለም ትመራለህ ወይስ ለሌላ ሰው መወጣጫ ትሆናለህ? በማለት ትጠይቀዋለች። እሱም እማዬ ሰዎች ለራስሽ ስኬት የመወጣጫ መሰላሎች ብቻ አይደሉም። ቤቲ የራሷ ሀሳብና ስሜት አላት፣ ሰው ናት እና ደግሞ ሰነፍ አይደለችም። ምን ያክል ጠንካራ ሰራተኛ እንደሆነች አይተሻል። እናም እውነት ለመናገር ከሷ መማር ይኖርብሻል በማለት ሲናገራት አንድሪያም እኔ በጣም ብዙ ገንዘብ ነው የማገኘው፣ ስተኛ ራሱ ገንዘብ አገኛለሁ፣ ምናልባት እሷ ከኔ መማር ሳይኖርባት አይቀርም በማለት በንቀት ትመልስለታለች። ካርልም እማዬ በጣም አስቸጋሪ ሰው ነሽ በማለት በንዴት ሲናገር እሷም ስለዚህች ማትረባ ሰራተኛ ለምንድን ነው የምታዋራኝ? የምታጠናው ነገር የለህም? ከዚህ ሂድ እየሰራሁ ነው በማለት ወደ ክፍሉ እንዲሄድ ታዘዋለች። በእናቷ ሀሳብና ገንዘብ ባለማግኘቷ ስትብሰለሰል የነበረችው ቤቲም ስራዋን ስትሰራ ከቆየች በኋላ ተመስገን ጨረስኩ በማለት በእፎይታ ለመውጣት መዘጋጀት ትጀምራለች። እቃዎቿንም ይዛ በመውጣት ላይ ሳለች ድንገት ከካርል ጋር በመጋጨቷ ካርል ደጋግሞ ይቅርታ በመጠየቅ እቃዎቿን ከወደቁበት መሰብሰብ ይጀምራል። ቤቲም አትጨነቅ፣ ይቅርታ መጠየቅ አያስፈልግህም በማለት ስትናገር ካርልም እቃዎቿን ሰብስቦ ይሰጣታል። እቃዎቿንም ተቀብላ አመስግናው በኋላ እንገናኛለን በማለት ተሰናብታው ትወጣለች። ቤቲም ወደ መኪናዋ በመሄድ የስራ ልብሷን አውልቃ ለማስገባት ስትሞክር በቅርጫቷ ውስጥ የተጠቀለሉ ብዙ ዶላሮችን ትመለከታለች።
ግራ በመጋባትም ከኋላው የተጻፈውን ጽሑፍ ስታነብ ካርል ለእናቷ መታከሚያ እንዲሆናት ብሎ የሰጣት ገንዘብ መሆኑን ስትረዳ ይህንን መቀበል አልችልም በማለት ገንዘቡን ለመመለስ ወደ ካርል ታመራለች። ካርልም ወደ እሷ በመምጣት ገንዘቡን አገኘሽው አይደል በማለት ሲጠይቃት እሷም አመሰግናለሁ ግን ይህንን መቀበል አልችልም በማለት ትመልስለታለች። እሱም ግራ በመጋባት ለምን ለእናትሽ መታከሚያ አያስፈልግሽም እንዴ በማለት ሲጠይቃት ቤቲም አዎ እፈልጋለሁ፣ ግን አዝነህልኝ የምትሰጠኝን ገንዘብ ሳይሆን ለፍቼ የማመጣውን ገንዘብ ነው የምፈልገው በማለት ትመልስለታለች። ካርልም ስለዚህ ጠንካራ ሰራተኛና ታማኝ ሰው ነሽ ማለት ነው። ስለዚህ ገንዘቡን ማግኘት የምትፈልጊው ሰርተሽ ከሆነ ከኔ ጋር እንደ ፍቅረኛ ጊዜ ብታሳልፊስ በማለት ይጠይቃታል። እሷም የሰማችውን ባለማመን ምን አልክ በማለት ስትጠይቀው ካርል ወይም ከኔ ጋር ጥሩ ጊዜ ማሳለፍ ብቻ ነው፣ ሌላ ምንም ነገር አይፈጠርም፣ ተስማማን በማለት ስምምነቷን እንድትገልጽለት ይጠይቃታል። ቤቲም በዚህ ነገር ብዙ ችግር ሊፈጠር ይችላል፣ ቆይ እናትህ ብትሰማስ ምን ሊፈጠር ነው በማለት በፍርሃት ስትጠይቀው እሱም እናቴ ልታውቅ አትችልም እና ደግሞ እንዲከፈልሽ ትፈልጊ የለ በማለት ገንዘቡን ያሳያታል። ቤቲም በሀሳቧ ልቤ በጣም እየመታ ነው፣ ፈርቼ ነው ወይስ ደስ ብሎኝ ነው? ምን ማለት እንዳለብኝ ራሱ አላውቅም። እሺ እንግዲህ ለእናቴ ስል አደርገዋለሁ በማለት ለራሷ ከተናገረች በኋላ ተስማምቻለሁ በማለት ገንዘቡን ትቀበላለች። ካርልም ገንዘቡን ከሰጣት በኋላ ስለዚህ ዛሬ ማታ ነፃ ነሽ በማለት ሲጠይቃት እሷም ዛሬ ማታ እናቴን መጠየቅ አለብኝ፣ ምናልባት ነገ በማለት ትመልስለታለች። እሱም ይቻላል ነገ እንገናኛለን በማለት ተሰነባብተው ይለያያሉ።